ምድራችን ላይ የተፈጠሩና የሰው ልጅ የፈጠራቸው አስደናቂ ፈጠራዎች ቁጥራቸው በውል ባይታወቅም የእነዚህ ፈጠራዎች አሁን ላይ ለሰው ልጅ ወሳኝ የሚባሉና የዕለት ተዕለት ሕይወትን ያለ እነዚህ ፈጠራዎች መኖር አዳጋች እንዲሁም ከባድ ያደርገዋል። እነዚህ ፈጠራዎች ከጥንት ጀምሮ የመጡ ሲሆን አሁን ላይ በጣም ከመዘመናቸው የተነሳ እየረቀቁ መጥተዋል። በቀጣይ ዓመታትም ከአሁኑ የበለጠ እየረቀቁ እንደሚመጡ የማያጠራጥር ነው። ውድ ተከታታዮች፣ ምድራችን አሉኝ ከምትላቸው ምርጥ የፈጠራ ስራዎች እንዲሁም አርቅቄና አሻሽዬ አምጥቻቸዋለሁ ካለቻቸው ምርጥ የዘመኑ ቴክኖሎጂዎችን ላስቃኛችሁ። ቪዲዮውን like በማድረግና ቻናሉን subscribe ማድረጉን ሳይዘነጉ የረቂቅ ዓለም ቤተሰብ ይሁኑ። አንደኛ፣ flexible phone። ይህ ስልክ ከወትሮ ከምናውቀው ስልክ ለየት ያለና አስገራሚ ባህሪን የተላበሰ ነው። ከአሌክሳንደር ግራሃም ቤል በመቀጠል የእጅ ስልክ ወይም ስማርትፎን የሚባለውን የፈጠረው ማርቲን ኩፐር ከዛን ጊዜ አንስቶ የ smart ስልክ ስልጣኔ ከጊዜ ወደ ጊዜ እየተሻሻለ በመምጣት የማይታመኑ ባህሪያትን በመላበስ የሰው ልጅ እያስደነቀ ይገኛል። እኔም ከነዛ አስደናቂ ስልኮች አንዱን ላስቃኛችሁ። ስልኩ ከወትሮ ከምናውቀው ስልክ ለየት የሚያደርገው እንደ ወረቀት ወይም ፕላስቲክ ያሉ ቁስ አካላት መተጣጠፍ መቻሉ ነው። ለዚህም flexible phone የሚል ስያሜን አገኘ። ይህ ስልክ ከፈለግን እጃችን ላይ እንደ ሰዓት በመጠምጠም ልንጠቀም የምንችል ሲሆን እንደ ሌሎች ስልኮች ወድቆ መሰበር እንዲሁም የ screen መሰንጠቅ የሚባል ነገር አያሳስበው። በዚህም አሁን ላይ የብዙ ሰዎች ምርጫ መሆን ችሏል። ሁለተኛ፣ Magic Calculator V3። ይህ ካልኩሌተር ገጽታው ምንም እንኳ እንደ ወትሮ የምንጠቀመውን ካልኩሌተር ቢመስልም አገልግሎቱ ግን ስልክን የሚያካትተ ሲሆን የተለያዩ አፕሊኬሽኖችን፣ ሶፍትዌሮችን እንዲሁም ተንቀሳቃሽ ምስሎችን እንደፈለግን የምንዘውርበት ሲሆን ይህ ካልኩሌተር በአብዛኛው ለተማሪዎች የጎላ አስተዋጽኦ ሲኖረው በፈተና ወቅት ፈታኙ ካልኩሌተሩን ተቀብሎን ለመመልከት ቢሞክር እንኳን ሙሉ በሙሉ ወደ ካልኩሌተርነት የሚቀይር system የተዘጋጀለት ሲሆን በዚህ ባህሪ እንዲሁም በዋጋው ተመጣጣኝነት በተማሪዎች ተወዳጅ አድርጎታል። ሶስተኛ፣ Amazing Pen Technology። እነዚህ አስገራሚ የሆኑና ከወትሮ ከምናውቀው እስክሪብቶ የሚለዩ ሲሆን የተለያዩ ቴክኖሎጂዎችን ይዘው የመጡና ከመጻፍም በዘለለ ብዙ አይነት ጥቅሞችን የሚሰጡ የብዕር አይነቶች ናቸው። Rolling paper pen። ይህ ብዕር ከመጻፍነትም ባለፈ የተጻፉ ነገሮችን በውስጡ የሚይዝ ሲሆን የራሱ ወረቀትም ያለው ነው። ታዲያ ይህ ወረቀት የተለያዩ አጤሬራዎችን እንዲሁም የግል ማስታወሻዎችን ለመያዝ ያገለግላል። ወረቀቱን ዘርግተን የፈለግነውን አንብበን ስንጨርስ ብንለቀው በራሱ ወደ ነበረበት ቦታ ይመለሳል። ይህ ወረቀት ሌላ ወረቀት ላዩ ላይ በመለጠፍ የምንጠቀም ሲሆን የእስክሪብቶ ቀለም ከላዩ ላይ እንደ እርሳስ ለማጥፋት አስቸጋሪ ስላልሆነ ለብዙ ጊዜ ሊያገለግለን ይችላል። USB pen። ይህ እስክሪብቶ ከመጻፍነትም በዘለለ በተለያየ መጠን የተዘጋጀ ፍላሾችን የያዘ ብዕር ነው። እነዚህ ፍላሾች በ16 GB፣ 32 GB እንዲሁም በ64 GB እንደየፍላጎታችን ማግኘት እንችላለን። Camera pen። ይህ እስክሪብቶ እስከ 1080 megapixel የቪዲዮ ጥራት የመቅረጽ አቅም ያለው ካሜራ የተገጠመለት ሲሆን በውስጡም የ USB መሰኪያ እንዲሁም የ memory መቀበያ ያለው ምርጥ ብዕር ነው። ይህ ብዕርም እስከ 70 ደቂቃ ያክል ጥርት ያለ ድምጽ መቅዳት የሚችል ሲሆን በአንድ ቻርጅም ለቀናት የመቆየት ብቃት እንዳለው ይነገርለታል። UV pen ወይም invisible ink pen በመባልም ይታወቃል። የዚህ እስክሪብቶ ልዩ ባህሪ ስንጽፍ ወረቀቱ ላይ ቀለም የማይታይ መሆኑ ሲሆን ይህ የተለያዩ color ኦችን የያዘው እስክሪብቶ ከብዕሩ በተቃራኒ ላይ በኩል ባለችው ብርሃን ተጠቅመን ብቻ ሲሆን ማንበብ የምንችለው የተለያዩ የ color አማራጮችንም የያዘ ነው። አራተኛ፣ Lazy glass። ይህ መነጽር ከስሙ እንደምንረዳው ለሰነፎች ወይም አልጋ ላይ ተኝተው ለሚገኙ ህመምተኞች የሚጠቅም የመነጽር አይነት ሲሆን ይህም መነጽር አንድ ሰው ተኝቶ በእጁ የያዘውን ወይም ሊያነብ የፈለገውን መጽሐፍ በእጁ ብቻ በመያዝ ያለምንም የሰውነት እንቅስቃሴ መጽሐፉን እንዲያነብ ወይም እንዲመለከት ይረዳዋል። አምስተኛ፣ smart ring። የሰው ልጅ ከተስማማባቸውና እንደ ባህል አድርጎ ከተቀበላቸው ነገሮች አንዱ ቀለበት ሲሆን አሁን አሁን ቀለበቶች በብዙ ዲዛይኖች እየተሻሻሉ በመምጣት ከውበትም በላይ ቴክኖሎጂን በማካተት ወደ ስልክነት ተቀይሯል። ይህም ቴክኖሎጂ ስልካችንን በጣታችን እንደማለት ሲሆን ሲደወልልንም ሆነ ለመደወል ስንፈልግ እዛው ጣታችን ላይ ባለው ቀለበት ጉዳዩን የምንፈጽም ሲሆን ይህ ቀለበት በብሉቱዝ ከስልካችን ቀፎ ጋር በማገናኘት የስልካችንን ሁኔታ መቆጣጠር ያስችለናል። ይህ ቀለበት ከስልካችን የተወሰነ ርቀት ከተለያየንም ማስጠንቀቂያ ወደ ጣታችን ይልካል። ይህም ስልካችን እንዳይጠፋ ትልቅ መፍትሄ ነው። በተጨማሪም እነዚህ ቀለበቶች የአደጋ ጊዜ SOS message መላክ የሚችሉ ሲሆን በተገጠመላቸው mic ጥርት ያለ ድምጽ በ4GB storage ኣቸው ውስጥ የማስቀመጥ ብቃትም አላቸው።
Because of the miracle of synchro tuning, Picture and sound come in together just like that.
ውድ ተከታታዮች፣ ለዛሬው ያስኩላችሁ ቪዲዮ ይህን ይመስል ነበር። ቪዲዮን like በማድረግና ቻናላችን subscribe ማድረጉን ሳይዘነጉ የረቂቅ ዓለም ቤተሰብ ይሁኑ። በቀጣይ አጀብ ጉድ በሚያሰኝ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ።